መቼም ሁላችንም እንደምናውቀው ወደ ሙዚቃዊ ኢንዱስትሪም ለመግባት መጀመሪያው የነበረ ምቹ ጊዜ የምንለው high school የነበርንበት፣ ሁለተኛ ደረጃ ትምህርት ቤት የነበርንበት ጊዜ ነው። የፍቅር ህይወታችን መጀመሪያ ነው። የብዙ ነገሮች መጀመሪያ ነው። ምክንያቱም ከቤተሰብ ቁጥጥር ውስጥ ራሳችን ወደ መቻል የምንመጣበት ጊዜ ስለሆነ። ከሁለተኛ ደረጃ ትምህርትህን የት ነው የተማርከው? በዛ የነበረህስ ደግሞ የፍቅር ገጠመኞች፣ ሌሎችም ጉዳዮች ምን ይመስላሉ? ስለ high school ህይወት ደግሞ እናውራ አሁን።
አዎ፣ በ high school ውስጥ በጣም የሚገርም ምልህ በጣም ደስ የሚለውን ነገር ብዙ ጊዜ የምታሳልፈው እሱ ውስጥ ነው። ምክንያቱም ይሄ የሚያስደስት፣ ምክንያቱም ጉርምስና ቦታ ላይ የምትሆንበት ጊዜ ነው። ከ elementary ወጥተህ በደንብ ነፍስህን የምታውቅበት፣ ራስህን በደንብ የምታውቅበት ጊዜ የዛን ጊዜ ነው። በዛ ጊዜ እንግዲህ እኔ በተለይ ከትምህርት ውጭም ያው ዘፈንም ስለነበረ በዘፈንም እሞካክር ነበረ እና በዛም እታወቃለሁ። ትምህርት ቤት ውስጥ ደግሞ በቀልድም እታወቃለሁ። ቀልደኛ ነበርኩ፣ ተጫዋች ነበርኩኝ። ትምህርቴም ላይ ጎበዝ ነበርኩና ብዙውን ነገር ይገርማል። እንደውም አንዳንድ ጊዜ አስተማሪዎች ይላሉ፣ እናንተ አንድ ቀን እንደዚህ ይዘውኝ እንዳልኩ ከያዙኝ በኋላ፣ እናንተ ተማሪዎች ይሄ ልጅ አሁን በትምህርቱም ሳየው ጎበዝ ነው። ትምህርቱ ከተሳካለት ወደ ትምህርቱ ይሄዳል። ትምህርቱ ካልተሳካለት ብሔራዊ አገር ፍቅር ነው የሚገኘው። እናንተ በአንድ እድላችሁ አታሹፉ፣ ጠንክራችሁ ተማሩ ይሉን ነበር። እውነትም እሳቸው አዎ፣ እንዳፋቸው እንዳሉት እኔም ያው ብሔራዊ ቲያትር እንደማለት ነው።
አንተ ምሳሌ ነበርክ ማለት ነው።
ያው ወደ ዘፈን ዓለም ውስጥ ገባው። ከዛ በኋላ ነው እንግዲህ ወደ ቀበሌም የቀበሌም ኪነትም በደንብ መጫወት የጀመርኩት። ከዛ በኋላ ይገርምሃል፣ እኔ እንደውም ቀበሌ ኪነት ከገባው በኋላ ነው ፍቅርን በደንብ የማውቀው።
የፍቅር ህይወትስ ላይ የምን ሸሸት ሸሸት ነው?
High school ውስጥ ነበረ፣ ግን ያን ያህል ትዝታው ከባዱ የለኝም። ግን ከዛ እኔ በ high school ውስጥ እንደሆንኩኝ ቀበሌ ኪነትን በትርፍ ሰዓት ይሰራ ቀበሌ ኪነት ስገባ ነው ፍቅርን የሚያየሁትኝ። ቀበሌ ኪነት ውስጥ አዎ፣ ቀበሌ 26 ኪነት ነበር የምጫወተው።
High school የተማርክ ነው ቀበሌ ኪነት የገባው? የት ገባ? እሺ።
ግን ከቀበሌ 26 በዘፈንም በምንም active ስለነበርኩኝ ከፍተኛ 15 ታዳጊ ኪነት ተመረጥኩ እና ቀበሌ ኪነት ውስጥ የተወሰነ ጊዜ ነው የሰራሁት።
እሺ። High school እያለህ ነው ማለት ነው።
High school እያለሁ ከፍተኛ 15 ታዳጊ ኪነት ገባው። ከፍተኛ 15 ታዳጊ ኪነት እየሰራን የዛን ጊዜ የማስታውሰው እኔም ጌራ ወርቅ ነቃ ጥበብ አብረን እንሰራ ነበረና እሱም እየተማረ ነው።
እሱም እየተማረ ማለት ነው። እዛው አንድ ትምህርት ቤት ነበር የምትማሩት?
እኛ አንድ አይደለም፣ የእሱን አላስታውስም። Comprehensive የሆነ ሊሆን ይችላል፣ ግን ከፍተኛችን አንድ ነው። ከፍተኛ 15 ውስጥ ነው። ጌራ ወደዛ ወደ እንትን አካባቢ ነው፣ ወደ ካሳንቺስ ቶታል ወደ ታች ወርዶ ነው። የኔ ሰፈር ገብርኤል ነው። የእሱ 33 ይሁን 32 ቀበሌ ነው፣ የኔ 26 ነው። በከፍተኛ ኪነት ውስጥ ስንካተት ግን አንድ ከፍተኛ ውስጥ ስለሆነን አብረንን ከፍተኛ ኪነት ውስጥ። ስለዚህ በከፍተኛ ኪነት ውስጥ ተገናኘን። ከፍተኛ 15 አብረን እንሰራ ነበር ከጌራ ጋራ። የ high school ህይወቴ እንግዲህ ያው እንደምታውቀው ከዛ ነው የሚጀመረው። ምንም ነገር ፍቅር የሞካከረኝ ጊዜ ነበረ፣ ግን በብዛት ፍቅርን የማውቀው እንዳልኩ ቀበሌ ውስጥ ስሰራ ነው። ቀበሌ ኪነት ውስጥ ስሰራ ያመች ነበረ።
በዛ አድርገህ
ከቀበሌ ኪነት ተወዛዋዦችም ምኖችም ስለነበሩ እየተወዛወዝን ጓዳ ስንቀመጥ ስናርፍ የዛን ጊዜ የመጀመሪያው ፍቅር በቃ ፍቅርን የመጀመሪያ ያየነው የዛን ጊዜ ነው። ግን አየህ እያደግክ ስትመጣ ነው በደንብ የምታጣጥመው። የዛን ጊዜ የልጅነት ስለሆነ እንደው እንደ ትዝታ ላውራው እንጂ ብዙ ነገሮች የሉህም ማለት ነው።
ከዛ 12ኛ ክፍል ስትጨርስ ውጤት አምጥተህ ወደ ኮሜርስ ነበር የገባኸው አይደለ?
አዎ፣ ኮሜርስ ትምህርት ሞከርኩኝ፣ ግን ወዲያውኑ ወደ ኪነት ውስጥ ገባሁኝ።
ለምንድን ነው ኮሜርስ ትምህርት ያቋረጥከው?
ትንሽ ነው የተማርኩትኝ፣ ምክንያቱም ወደ ኪነቱ ነው ሽንፈት ያደረገኝን ያኔ ኪነት ውስጥ በጣም በኪነት በቃ ዘፈን ላይ ከፍተኛ ኪነትም ስሰራ ስለነበረ በከፍተኛ ከዛ በፊት አየህ ከፍተኛ 15ም ከፍተኛ 14ም ኪነት ሰራ ነበር ሁለቱም ጋር። ከፍተኛ 15 ታዳጊ ኪነት ውስጥ ከሰራው በኋላ አሁን በህይወት የለም መልስ ሀብቴ የሚባል ጓደኛ የነበረ ሞቷል። እሱ የዛ የከፍተኛ 14 የኪነቱ ሊቀመንበር ነበር። ስለዚህ አብረን ከ elementary ጀምሮ high school አብረን የተማርነው ከምንተዋወቀው ከስድስተኛ ክፍል ጀምሮ ነው እስከ 12 አብረን የጨረስነው። በዛ ምክንያት እሱ ከፍተኛ ኪነት ውስጥ ያሰራኝ ነበረ ከፍተኛ 14። እንደውም ከከፍተኛ 15 ሄጄ ከፍተኛ 14 በምሰራበት ጊዜ የከፍተኛ 14 ሊቀመንበር አስታውሰዋለሁ፣ አቶ መንግስቱ ይባላል። በጣም ትልቅ ሰው ነው፣ ግዙፍ ነው፣ ግን የስፖርትና የኪነት ፍቅር በጣም አለው። ስለዚህ ከፍተኛ ኪነት ውስጥ በምንሰራበት ጊዜ እሱ የዛ ፍቅር ስላለው እኔን ድምፄን ሰማ። ያረጋኝ የጸጋዬ መልካሙ ነው የምጫወተው በጣም ስለምዘፍን ስለነበረ እኔን ሰማኝና ይሄ ልጅ ግን እኮ ከፍተኛው 15 ነው፣ ከፍተኛ 14 የመጣበት መልስን ስለሚያውቀው ነው ስለ አንልከውም፣ ቢፈልግ እዚህ ቤት እንሰጠዋለን እንጂ ከዚህ ወዲያ የከፍቴ 14 ዘፋኝ ነው አለ። ከዛ ከፍቴ 15 ደግሞ እኔ እንድዘፍንላቸው ፈለጉ። በኋላ በወቅቱ የነበሩት የከፍቴ 14 ሊቀመንበር ለዛኛው ደወለለትና በቃ እኛ ጋር ብዙም ዘፋኝ ስለሌለ እናንተ ጋር ብዙ ሊኖር ይችላል፣ እኛ ጋር ይዝፈን ተባለ። ከፍቴ 14 ኪነት ላኩኝ።
ተጫረቱብህ ማለት እኮ ነው።
አዎ በወቅቱ እንግዲህ ግን ጨረታው ያው የፍቅር ነው እንዳልኩ ያኔ ሙዚቃ ህይወቴ የሚለውም ሙዚቃ በፍቅር ነው። እኛ እዛ ቦታ ላይ ሰርተን በቃ ተደስተን መሄዱ ምንም ክፍያ የለውም፣ ነፃ ነው እንደምታውቀው። በእግር ነው ብዙ የምንጓዘው። አንዳንድ ጊዜ ይገርምሃል ቀበሌ ውስጥ እዛ በተለይ ከፍቴ 14 ኪነት ቀበሌ ውስጥ እኔ ጌትሽ ማሞ እኔን ቀበሌ ውስጥ ያይኝ ነበረ። አሁን ሲነግረኝ ዘፈን ራሱ ሲጀምር አንተን አይቼ ነው ይለኝ ነበረ።
አዎ
ምክንያቱም እኔ ቀበሌ ስዘፍን ጌትሽ ማሞ እዛ 22 አካባቢ ስለነበረ ሰፈሩ እየመጣ ያይኝ ነበረ። እኔ ያኔ በሰልፍ ነበረ የሚሸልሙኝ።
እሺ
በቃ የለም በቃ እኔ በቃ በጣም የምታወቅ በቃ በጣም ነበረ የሚወደኝ ሰው ከፍተኛ ኪነት ውስጥ ስጫወት እዛ በቃ ያንን ሙዚቃውን ሰርተን ምንም ነገር አይሆንም፣ ራት ብቻ ይዘጋጅልናል። ጥንቅሽ የሚባል ምግብ ቤት አለ፣ እዛ በልተን መሄድ ነው እና ምግባችንን ያው ሚስቷችንን በልተን መሄድ ነው እና ደሞዛችንም ሁሉ ነገራችን ያኔ እንደዛ ነው።
እሺ ጥንቅሻችሁን በልታችሁ
በተረፈ ከፍተኛ ኪነት ቀበሌ ውስጥ ስትጫወት የተለየ ነገር የሚሰጥ የለም። ግን እውነተኛ ፍቅር ነው። በቃ እውነተኛ የሙዚቃ ፍቅር ነበረ። እኔ ስለ እውነት ነው የምልህ። በዛ በደርግ ጊዜ በጣም የሚያስደስተኝ ትልቁ ነገር ለኪነት የነበረው ነገር በተለይ ከፍተኛ ኪነቶች፣ የቀበሌ ኪነቶች፣ ከዛም አልፎ ቲያትር ቤቶች፣ በወታደር ካምፖችም የሚደረገው የኪነት እንቅስቃሴ አሁን ላይም በየተለያየ አካባቢ መኖር አለበት። ለዚህ ነው አሁን የሙዚቃ ስሜትን ስትመለከተው እንደው ምናልባትም ከቴክኖሎጂውም አንጻር ሁሉም የየራሱ ቤቱ ሁሉ ዘፋኝ መሆን ስለቻለ ነው መሰለኝ። ግን ለልምዱም ወጥቶ መድረክ ላይ ስቱዲዮ የሰራውን ስራ መድረክ ላይ መስራት ያለመቻል ድረስ እስከሚደርስ ያንን ነገር በደንብ ልምድ ለማድረግ እንደ ድሮ ከፍተኛ ኪነቶች የሆነ የቀበሌ ኪነቶች ቢኖሩ ደስ ይላል። ከዛ ቢነሱ አርቲስቶች ለምን በጣም ጠንካራ ዘፋኞች ያየናቸው በደርግ ዘመን ላይም በኃይለ ሥላሴም ጊዜ ጠንካራ ዘፋኞችን ብዙዎቹን ያየናቸው ከዛ የተኮተኮቱ ናቸው። ለዚህ ነው ወደ ካሴቱ ሲገቡ ፍጹም ጎበዝ ይሆናሉ። ከዛ ወዲያ መድረክ ላይ ደግሞ ሲወጡ እያንዳንዱ በተሰጠው ተፈጥሮ perfect ነው። መድረክ ላይ ምንም ስህተት የለም።
ጋሻዬ ልበል ምናምን የሚል ዘፈን ነበር የመጀመሪያ ዘፈን።
በህፃንነቴ የመጀመሪያ የጀመርኩት አዎ ቀበሌ ኪነት ውስጥ ነው።
እንዴት ነው የመጀመሪያ ዘፈንህ ነው? እስቲ ታስታውሰዋለህ በዜማ እንዴት ነው?
አዎ ጋሻዬ ጋሻዬ ልበልሽ ጓዲቴ የትግል አጋሬ ሰውነቴ አይዞሽ ግፊ በርቺ አለሁልሽ የትግል አጋርሽ ከጎንሽ እል ነበር።
ትንሽ ልጅ ነህ እኮ ያኔ።
አዎ ህፃን ሆኜ በጣም ህፃን ሆኜ እንደውም በዛ ሰዓት ላይ በቃ ዝም ብዬ ትንሽ ሆኜ ልብስ ነበረ እኔ ቀበሌ ዩኒፎርም እና ቀበሌ ውስጥ ያው በድሮ ጊዜ ስለዚህ ስለ ሀገር ጉዳይ ይዘፈን ስለነበረ ነፍሱን ይማረው አለሙ የሚባል ሞቷል።
ምን እሺ
እሱ ነው የሰጠኝ የዛን ጊዜ። እሱ ማለት የነችቧችን ሁሉ አብረው ከሌላ ሰው ጋር ሆኖ የደረሱ ናቸው። በችቧችን አብዮታዊ ዜማ ነው።
አብዮታዊ ዜማ ነበር የምትጫወቱት ማለት ነው።
በቃ አብዮታዊ ዜማና አንዳንድ ጊዜ ደግሞ የድሮ ዘፈኖች የፍቅር
የፍቅር ቀልቀል የምታደርጉት ጋሻዬ ልበልሽ ምናምን እያልክ የፍቅር
የአብዮታዊ ዜማን እንጫወትና የሆነ show ሲኖር ማለትም እዛ ቀበሌ ውስጥ በ1 ብር መግቢያ በ50 ሳንቲም መግቢያ ሰዎች ይገባሉ። ሰዎች ከገብተው ዝግጅት ሲኖር የዛን ጊዜ የፍቅር ዘፈን ደብለቅ እናደርግበታል። በተረፈ ግን ያው most ኡ ቀበሌም ከፍተኛ ኪነትም ወደዛ ወደ ትግሉ ዘፈን ያደላል ማለት ነው።
አሁን እዛው ኪነት ውስጥ በነበራችሁበት ሰዓት ቀደም ሲል እንደነገርከኝ ጌራ ወርቅ አብሮህ ነበረ።
ከፍቴ 15 ታዳጊ ኪነት።
ከፍተኛ 15 ላይ ነው አማት።
አዎ
በዛ ሰዓት ውስጥ ሌሎች ታዋቂ ከእናንተ ጋር አብራችሁ የነበራችሁ ታዋቂ የነበራችሁ ሰዎች እነማን ነበሩ?
አዎ አዎ። አሁን በዛ ሰዓት ዝናቡ ገብረስላሴ ካስ ክራር ይጫወታል።
አዎ ዝናቡ ገብረስላሴ ክራር ነበር የሚጫወተው ያኔ። አሁን ፒያኖ ይጫወታል።
ፒያኖም ያዛን ጊዜ የሚሞካክር ነበረ። ዘፈንም ድሮ ይጫወታል። ዝናቡ ከፍተኛ ታዳጊ ኪነት ውስጥ አብረን ነበረ።
ያው ዝናቡ ገብረስላሴ አንዳንዶቻችሁ ለማታውቁት ልክ የኮሎኔል መንግስቱን ገጸ ባህሪ የተላበሰ የሚሰራው ኮሎኔል መንግስቱ ኃይለማርያምን የሚመስለው አርቲስት ማለት ነው።
አዎ አዎ አዎ።
እሺ
ዝናቡ ከሱ ክራር ይጫወት ነበር። ካሳ የሚሉት አለ። በዛ ሰዓት ላይ ተስፋ የሚባል የጥላሁንን የሚዘፍን ከፍተኛ ኪነቶች ትልቁ ውስጥ ነው ያሉት። ታዳጊ ኪነቶች ግን እኔ፣ ጌራ፣ ዝናቡና ካሳ የሚባል ልጅ ነበር ከዘፋኞች።
ጌራ እንግዲህ እኔ አሜሪካን ሀገር ያኔ በመጣው ጊዜ አግኝቼዋለሁኝ።
አዎ
ግን ብዙ አድማጮች ምነው ጠፋብን ምነው ጠፋብን ይላሉና ምንድን ነው የጠፋበት ምክንያት? እስቲ እንደው በቃ አንተም ቅርቡ ስለሆንክ ጌራ ወርቅ በጣም ተወዳጅ ድምፃዊ ነውና ሁሉም እንግዲህ በፊት በነበሩት ስራዎቹ እጅግ በጣም ተወዳጅ ነውና የሆነ ሰዓት ላይ በቃ ጠፋ።
አዎ፣ እኔ በጣም እቀርበዋለሁ። አዎ አዎ
በዛው ሙዚቃውንም እንዳቆመ ነው የሚታወቀውና ምንድን ነው እስቲ ያንተ ንገረን።
የሚገርም ነገር ጌራ በጣም ካለው ነገር ከሙዚቃ ማለትም ከድምፃዊነቱ ባሻገር በጣም ሸጋ ባህሪ ነው ያለው።
አውቃለሁ።
አሜሪካን ሀገር ውስጥም ብዙ ሰው ብዙ አርቲስቶችም የተለያዩ ሰዎችም በሚመጡበት ጊዜ በጥሩ ሁኔታ የሚያስተናግድ ሁሉም ሰው በአንድነት የሚወደው ነው።
አዎ፣ ባለፈው አብረን የነበርን ጊዜም የዛሬ 10 ዓመት አካባቢ ቤቱ ግብዣ አድርጎልን ነበር።
አዎ አዎ አዎ፣ ቤቱ ግብዣ ያደርጋል፣ ሁሉንም ይጋብዛል። ሁሉም በእኩልነት የሚወደው ሰው ነው። ጌራ በጣም ተወዳጅ ነው። ከፍተኛ ኪነት ውስጥም እያለ ጎበዝ ዘፋኝ ነበረ። እንዳልኩ በጋራም የዘፈንነው ነበር። ከፍተኛ ኪነት ውስጥ ሆነን አስታውሳለሁ። አባባ መንግስቱ ውሰዱን ውጭ ሀገር ከዓለም ህፃናት ጋር እንድንነጋገር ያኔ መነጋገር ፈልገን ነበረ፣ ግን አላነጋገሩንም።
ምንድን ነው?
እኛ ያው ከዓለም ህፃናት ጋር እኛ ቤት እናውቀዋለን፣ መነጋገር እንፈልግ ነበር። ብቻ ወተን ያው ከውጭ ያሉትን መጨበጥም ማነጋገር ፈልገን ነበረ።
አባባ መንግስቱ ኃይለማርያም ነበሩ እዛ ቦታው ላይ።
ያኔ ቦታው ላይ አባባ መንግስቱ ኢሴ ውስጥ ነው።
እሺ፣
አየህ እሳቸውም ስለነበሩ በዛ ሰዓት ደግሞ መንግስቱ ከአዘዘ ሁሉ ነገር ይሆናል።
አዎ።
ስለዚህ እኛ በቃ የህፃንን መዝሙር ነው ግን አባባ መንግስቱ ውሰዱን ውጭ ሀገር ነገር ከዓለም ህፃናት ጋር እንድንነጋገር ነው።
እንዴት ነው እስቲ ዜማውን ታስታውሰዋለህ? እሺ
ዜማውን ባላስታውስም እቺን ግጥም አስታውሳለሁ።
እሺ
እኔና ጌራ ደግሞ አንድ ላይ የምንዘፍናት ዘፈን ነበረች። እኛ ታዳጊዎች የአብዮቱ ኃይሎች የነገይቱ ኢትዮጵያ ተረካቢዎች የሚለው ታዳጊ ህፃናት በዓለም ላይ ያላችሁ ሰላም እንዲሰፍን እየታገላችሁ የኒኩለር መሳሪያ ጠፍቶልን ከሀገር እኛ ታዳጊዎች እንሻለን ሰላም።
እሺ።
ከዛ ጀምሮ ነበር እኛ ኒኩለርን የምንቃወመው፣ ግን የሚሰማን አጥተን ነው እንጂ የመጀመሪያዎቹ ከኢትዮጵያ እኔና ጌራ ነን ለማለት ይቻላል። የሚያዳምጠን ጠፍቶ አሁን ይኸው ኒኩለር ወደ ኃይል ይሂድ ወደ energy ይቀየር ከጥፋት ወደ ልማት ይሁን የተባለው አሁን ነው እንጂ እኛ ከድሮም ጀምሮ ይኸው ከዓለም ህፃናትም ጋር እንድንነጋገር ፈልገን ነበር፣ ኒኩለርም እንዲጠፋ ፈልገን ነበረ። ግን ያው ከዓለም ህፃናት ጋር ባንነጋገርም አየነው ሄደን።
ከዓለም ሕፃናት ጋር ግን ትነጋገሩ የጠየቃችሁት ጥያቄ ምን ደረሰ?
አዎ ለምን መሰለ እንዲሁ በቃ ፈለግም መሰለኝ እኔ እንጃ። እንግዲህ በልጅነት እኮ እንዲህ እንዲህ አይነት ነገር ደስ ይላል በቃ። እና ግን ገጣሚው የዛን ጊዜ ይህን ግጥም ለምን እንደገጠመዋል?
ይዣቸው እሄዳለሁ ብሎ ነው በዛው ልጆች።
አዎ ምክንያቱም መሰለ ኢሴ ውስጥ ስለነበረ የተሰራው international ስሜት ስላለው በዛ ላይ ያ ነገር እንዲጸባረቅና እኛም ሄደን አብረን እንድንሰራ ታስቦ ነበር። ግን በወቅቱ አልተሳካም። ግን ሀሳባችንን ስለ ኒኩለርም ስለ መነጋገርም አስበን ነበር ማለት ነው።
ከዛ በኋላ እንግዲህ ወደ night club ስራም ገባችሁ ሶስታችሁ አይደል?
አዎ
አንተ ዝናቡ ክራር የተጫወተ፣ ከዛ ጌራና አንተ ሆናችሁ የ night club ስራም ጀመራችሁ።
አዎ።
ስለሱ ንገረኝ እስቲ።
የ night club ስራ ስጀምር ያው ጌራ አንዳንድ ጊዜ ነበር የሚመጣው። መደበኛ ሁኜ night club ስራ ጀመርኩኝ። Night club ከፍተኛ ኪነትም እያለው አንዳንድ ጊዜ ወጣ ወጣ እያልኩ ገባ ነበረ። ግን በስነ ስርዓቱ የ night club ን ስራ በቋሚነት የጀመርኩት በስነ ስርዓቱ በኢህአዴግ ከገባ በኋላ በ85 ዓመተ ምህረት መቅደስ ጥበበ ነፍሷን ይማራት የብዙነሽን የምትጫወት ዳንኤልም የሚባል keyboardist ነበረ። አብረን ሆነን እንሰራ ነበረ። እሱ ማለት ላፎንቴን ይባል ነበር ካሳንቺስ ጋር። ላፎንቴን የህፃናት ትምህርት ቤቱ ጎን ነው።
በፊት ትምህርት ቤቱ ጎን
ስለዚህ ትምህርት ቤቱ ጎን ጋር ትንሽ ቤት ስለ አዎ night club በደንብ በስነ ስርዓቱ ከዛ በፊት እንዳልኩ እኮ ነው 3 ወርም 4 ወርም በየቦታው ማርስ ሆቴል የሚባል ለተወሰነ ጊዜ የሆነ night club በላይነሽ የምትባል ድሮ በግል ነበረ ክለቦችና የሄድን 3 ወር 4 ወር ሰርቻለሁ።
እዛ ነው የጀመርከው ማለት ነው አንተ night club?
በቋሚነት ግን ለ2 ዓመት ነፍስ አውቄ በደንብ የ night club ስራ በቋሚነት የጀመርኩት ላፎንቴን ነው ማለት መቅደስ ጋር ማለት ነው። እዛ
የአረጋኸኝ፣ የጸጋዬ እሸቱ፣ የመልካሙ ተበጀን ስራዎች ነበር የምትጫወተው።
የዛን ጊዜ ያረጋኝ የጸጋዬን የመልካሙ የመሐሙድ የጥሌ ሁሉንም ልክ እንደ ከተፋ አንድ ላይ አያይዘን ነበር የሚጫወተው። አንድ ዘፈን አንድ ጊዜ አይሆንም። አሁን አንድ ዘፈን ከጀመርክ ሶስት አራቱን አምስቱን በአንድ ላይ ነው የምናደርገው የነበረው። አሁን እሽሩሩ ብርቱካን ትርንጎ መሳ እያልን እሽሩሩ ምናምን እያልን እያቀጣጠልን ነው። ሰብአዊ ርህራሄ እያልን እንደዚህ እያቀጣጠልን ነበር የከተፋ ስራ የምንሰራው።
Rhythm ኣቸው አንድ አይነት የሆኑትን ዘፈኖች
Rhythm ኣቸውም ቅኝታቸውም አንድ አይነት የሆኑ ዘፈኖችን አንድ ላይ እንገባለን እና አሁን ለምሳሌ ድሮ መጀመሪያ ማወቅ መታወቅ ብዬ የልቤን አዳራሽ መኖሪያ አድርገዋለች ልና ከዛ በኋላ እንደ እንስሳ ሆዱን እንደዚህ እያከታተልን ነበር የምንሄደው። ድሮ ሲዘፈን ከተፋ ላይ እንዲህ እየተከታተሉ መስራት ነበር የተለመደው። ሰውንም በ twist ከጀመርን አንድ ጊዜ twist እንጨፍራለን፣ እንዲህ እያልን በዛው አራት አምስት twist ኦችን አንድ ላይ እንሰራለን ማለት ነው። ያንን የከተፋ ስራ በደንብ የጀመርኩት በ85 ዓመተ ምህረት መቅደስ ጥበበ የብዙነሽን የምትዘፍን በጣም በጣም በብዙነሽ ዘፈን የምትታወቅ እሷ ጋር ነው የጀመርኩት።
እንደው ብሬ ግን ስትመጣ የተለያዩ ድምፃውያን ዘፈኖችን ብትጫወትም የበለጠ ግን ተወዳጅ የነበርከውና በደንብ ነው አስመስሎ ይጫወተዋል የምትባለው የነማንን ነበረ?
በቃ በስነ ስርዓቱ ማስታውሰው አረጋኝና መልካሙ ተበጀን ነበር። መልካሙ እንደውም እኔ አንድ ጊዜ ከፍተኛ ኪነት ውስጥ በጸጥታው ምሽት የሚል ዘፈን አለ። Octave በጣም ይወጣ ስለነበረ አንድ አይነት እንደ ካሴት አድርጌ ስለምጫወተው መልካሙ ራሱ በሰፈር ሲያልፍ ማን ነው ይሄ ብሎ ገብቶ አይቶኛል። አሁን ድረስ ያስታውሰኛል።
በዳይ ይረሳል ቀን ቀን ወልዶ ቀን ሲጨምር ቀን ሲተካ፣ አይረሳም ተበዳይ ለካ። የበደልሽኝን እንዳረሳ ሆኛለሁ ከልቤ እንዴት እስቃለሁ። በዳይ ይረሳል ቀን ቀን ወልዶ ቀን ሲጨምር ቀን ሲተካ፣ አይረሳም ተበዳይ ለካ። የበደልሽኝን እንዳረሳ ሆኛለሁ ከልቤ እንዴት እስቃለሁ። ድንገት በፈጸምኩት ስህተት አስቀይሜሽ አንድ ቀን አጥፍቼ ራሴን ወቅሼ ማሪ ብዬሽ ነበር ያኔም ተጸጽቼ። እንዲያው ከአንገት በላይ ላፍቅር ብለሽ ልብሽን ደብቀሽ ቂም አርግዘሽ ኖረሽ ከርመሽ